ሰላም ሰላም፣ በመላው ዓለም ለምትገኙ ለሀገራችን ልጆች በሙሉ እንዴት ናችሁ? ሰላም ናችሁ? እኛ የልዑል እግዚአብሔር ስም የተመሰገነ ይሁን በጣም ደህና ነን።
ዛሬ ይዘንላችሁ የመጣ ነው ደስ የሚል ዜና ነው። ምናልባት ብዙ ጊዜ እንግዲህ በአረብ ሀገር የሚገኙ ወንድሞቻችን እህቶቻችን በተለይ በዚህ በወረርሽኝ ኮሮና ቫይረስ ወረርሽኝ ጋር ተያይዞ በጣም ብዙ ጊዜ ብዙ ችግር ላይ እንደነበሩ በስፋት ሲነገር ነበረ እና በዛ ዙሪያ ሰፋ ያለ እንግዲህ መረጃ ይዘን መተናል። እስኪ ሰልፍ የምትይው ነገር ካለ በዛ ዙሪያ።
እሺ፣ እንግዲህ በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያለን ለቻናላችን አዲስ የሆናችሁ subscribe በማድረግ ቻናላችንን ተቀላቀሉት። ዘውትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሷችሁ የደወል ምልክቷን ትጫናላችሁ ማለት ነው። በጣም ደስ የሚል ዜና ነው። በጣም ብዙ እህት ወንድሞቻችን እንደምታውቁት በሳውዲ አረቢያ እስር ቤት ውስጥ የሚንከራተቱ እንዲሁም ደግሞ ስራ በማጣት በሜዳ ላይ ወድቀው ብዙ እየተንከራተቱ የነበሩ ዜጎቻችን አሉና ስለነሱ አዲስ ደስ የሚል መረጃ ስናገኝ ወደ እናንተ ለምን አናደርስም ብለን ነው የመጣ ነው። እንግዲህ አዬ ዛሬ እንደደረሰን መረጃ ከሆነ እጅግ በጣም ደስ የሚል ነገር ነው እየሰማ ነው አረብ ሀገር ላይ። እስቲ እሱን በተወሰነ መልኩ አንተ ብታብራራው።
አዎ እውነት ነው። እንግዲህ ሰልፍዬ እንዳልሽው በጣም ጥሩ ዜና ነው እየሰማ ነው። እንግዲህ ዛሬ እንግዲህ ብዙዎቻችን እንደምናውቀው በተለያዩ የአረብ ሀገር እስር ቤቶች ውስጥ በጣም በሚዘገንን ሁኔታ አንድ ላይ ታፍነው እንደውም በተለያየ ተላላፊ በሽታዎች ሁሉ ታመው እንደዚህ በቃ የሰው ልጅ እንደዚህ ይደረጋሉ ተብለሽ እስከምታስቢው ድረስ በጣም በአሰቃቂ ሁኔታ በተለያዩ እስር ቤቶች ውስጥ አንድ ላይ እንደዚህ ተሰብስበው ታፍነው ነበር የሚገኙትና ያ ነገር ሲታይ በጣም ዘግናኝ ነበረ።
በጣም
እንግዲህ ለነሱ መፍትሄ የሆነ መረጃ ደስ የሚል ተስፋ የሚሰጥ መረጃ ነው እንግዲህ እያገኘ ነው ዛሬ።
አዎ እንግዲህ አሁን አንተ እንዳልከው እነዚህ እስር ቤት ውስጥ ያሉት እህት ወንድሞቻችን ብዙዎቹ ብዙ ሚዲያ ላይ በስልክ እየቀረቡ የልጅ እናቶች የሆኑ ነበሩ። እንዲሁም ደግሞ ወንዶቹ ራሳቸው ድምጽ እያሰሙ እየተገረፉ ግርፋታቸውን እያሳዩን ከነዛ መካከል ደግሞ ሕይወታቸው ያለፈ ብዙ የተላላፊ በሽታዎች እንትን ብለውባቸው በጣም የተፋፈገ ስለሆነ የሚኖሩበት ቦታ ይሄ በሽታ በቀላሉ ነበረ እነዚህ እህት ወንድሞቻችንን እያጠቃ የነበረውና በዛ ላይ እንግዲህ እንደምታውቁት በሽታው አለ። የውሃ ችግር ነበረባቸው። ከሽንት ቤት የሚመጣ ውሃ ነው የምንጠቀመው። ይሄ ውሃ ራሱ የሚመጣበት ሰዓት በቀን ሁለቴ ምናምን ነበረ ውሃ የሚለቁላቸው እና ብቻ ተወርቶ የማያልቅ ነበረ ችግሩ። እነዚህ እህት ወንድሞቻችን እንግዲህ እግዚአብሔር ይመስገን እግዚአብሔር ድምጻቸውን ሰምቶ ለውጥ እሱ የሚሰጥበት ጊዜ ሁሌም ከታገሱ እግዚአብሔር መልስ አለውና ምላሽ እያገኙበት ያለበት ሁኔታ ላይ ነው አሁን ያለ ነው ማለት ነው። እና አዬ ያው እስቲ
አዎ አንቺ እንዳልሽው እንግዲህ እነዚህ ሰዎች በጣም በሚገርም ሁኔታ ነውና በጣም ዘግናኝ ነበረ። ብዙ ሰዎች እንግዲህ በተለያየ social media ላይም ለማስተላለፍ ችግራቸውን ሞክረዋል።
አዎ
እንደዚህ የምግብም ችግር ነበረባቸው፣ የውሃ እንደዚህ አብሮ እንደዚህ በጣም ተፋፍነው ስለሆነ በጣም ዘግናኝ ነበር። አየር ራሱ እንዴት ብሎ ነው ብለሽ እንድታስቢ ምናምን ነገር እና አንዳንዶቹ ደግሞ በጣም ይሄ ዘግናኝ የሚሆን የሚባል ነገር በጣም መጥፎ ለአይን ለማየት ራሱ የሚከብድ አይነት በሽታ ፊታቸው ላይ ሁሉ የወጣባቸው ቆሳስለው ምናምን ታይ ነበር እና እንግዲህ ያንን ስታይ በጣም ታዝኛለሽ።
በጣም ቆሳስለው ነበረ።
በጣም ብዙዎቹ ወጣቶች ናቸው፣ ገና ለጋ ናቸው። ያልፍልናል ብለው የተሻለ ህይወት የእኛንም ህይወት አሳልፈን ለቤተሰቦቻችን ለሀገራችን የተሻለ ነገር መስራት እንችላለን ብለው እንግዲህ አገራቸውን ጥለው በስንት በበረሃ ህይወታቸውን ሸጠው ምናምን ነገር በጣም ከባድ ፈተናን አልፈው በበረሃ በውሃ ጥም ምናምን የሄዱ ልጆች ናቸው አብዛኞቹ። እንግዲህ እነዚህ ሰዎች እንግዲህ እዛ ሄደው ደግሞ የተሻለ ነገር ይገጥመናል ሲሉ እየባሰ በእንደዛ አይነት ህይወት ውስጥ ነበረና ዘግናኝ ነበረ። እንግዲህ ይህንን ነገር የኢትዮጵያ መንግስትን በዚህ ዙሪያ ሳናመሰግን አናልፍም። የኢትዮጵያ መንግስት ያው አንዳንዴ ከባድ ነው በጣም። በየጊዜው እነዚህ ህገወጥ ደላሎች የሚባሉ አሉ። በዛ ምክንያት እየተታለሉም በህገወጥ መንገድ ህይወታቸውን ለመለወጥ አስበውም አንዳንዶቹ ደግሞ ተታለውም የሚወጡ አሉ። እንግዲህ ብዙ ፈተና አልፈው እዛ ሲሄዱ ሌላ ፈተና የገጠማቸው ናቸው። ግን አሁን የኢትዮጵያ መንግስት እንግዲህ ከዱባዩ መንግስት ጋር እና ከተባበሩት አረብ ኤሚሬት መንግስታቶች ጋር ጠንክረው እየሰሩና የተሻለ ነገር የኢትዮጵያ እዛ የሚሰሩ ሴቶችም ወንዶችም መብታቸው በተሻለ ደረጃ እንዲጠበቅላቸው ጥረት እያደረገ እንደሆነ ነው እንግዲህ መረጃ እየወጣ ያለው። በጣም ጠንክረው እየሰሩ ነው። ከዛ ሲቀጥል ደግሞ እንግዲህ የዱባዩ አምባሳደር አብዱልአዚዝ እና የተባበሩት ኤሚሬት አምባሳደር ሱሌማን መረጃ እንዳወጡት ከሆነ ከዱባይ ወደ 20 ሺህ አካባቢ እንደዚህ በችግር ላይ ያሉ ኢትዮጵያኖች እና በተባበሩት አረብ ኤሚሬት ደግሞ ወደ 5,000 አካባቢ፣ አንድ ላይ ወደ 25,000 አካባቢ እንደዚህ በህገወጥ መንገድ ችግር ላይ ያሉ፣ በተለይ ከዚህ ከዘመኑ በሽታ ጋር ተያይዞ አብዛኞቹ እንደዚህ የምግብም ችግር እንደነበረባቸው እና በተለያየ ችግር ላይ እንደነበሩ የተነገረ ወደ 25 ሺህ በጣም ብዙ ነው። 25 ሺህ ሰዎች በቅርቡ ወደ ሀገራቸው በሰላም ሊመለሱ እንደሆነ እንግዲህ መረጃ ወጥቷል።
አዎ በጣም።
ይሄ በጣም ደስ የሚል ነገር ነው። እኛ በጣም ደስ ብሎናል። ወገኖቻችን፣ እህቶቻችን፣ ወንድሞቻችን ስለሆነ ይህንን ነው ይዘንላቸው የመጣ ነው። እስኪ ሰርፍ የምትጨምሪው ነገር ካለ?
አዎ እንግዲህ አሁን አብዛኛዎቻችሁ እንግዲህ እዛ የምትኖሩ ሰዎች እግረ መንገዳችንን እንኳን ደስ አላችሁ ልንላችሁ እንወዳለን። ለሁላችንም እንኳን ደስ ያለን። ምክንያቱም ስቃያቸው ስቃያችን ነበረ። በእውነት በጣም የሚሰቀጥጥ ነበር። በቃ እየተላለፈ የነበረው የበሽታውን ሁኔታ ስናይ ለአይን እንኳን ይሰቀጥጣል። በጣም የሚያስፈራ ነበረ እና ያንን ሁሉ ችለው ተሸክመው ነው እነሱ የነበሩት እዛ ውስጥ። እንግዲህ ህይወታቸው ያለፈውን ምንም ማድረግ አይቻልም። እግዚአብሔር እንግዲህ ነፍሳቸውን ይቀበል ከማለት ውጪ ምንም ማለት አንችልም። አሁን በህይወት ያሉት ግን ተርፈው ወደ ሀገር ቤት የሚመለሱበት መንገድ በዚህ መልኩ እየተመቻቸ ነው። እኔ ግን በጣም ላስተላልፍ የምፈልገው ነገር እዚህ ጋር ማለት ነው፣ እነዚህ የምናያቸው እህቶች ወንድሞቻችን እየሰሩት ያለው ድራማ አይደለም፣ እውነት ነው። እየተሰቃዩ ነው፣ እየሞቱ ነው፣ እየተንከራተቱ ነው ያየ ነው። እና ይሄም አልበቃ ብሎ ልክ እነሱን እዛ እያየን ማለት ነው ጉዞ የምንወጣለን። ይሄኔ ከነሱ 2-3 እጥፍ የሚሆኑ መንገድ ላይ ያሉ ይኖራሉ።
አዎ በትክክል።
እና ይሄን ነገር መቅረፍ እየቻልን አይደለም። ሀገራችን ላይ እኮ እውነት ብናጣም ብንቸገርም ምንም ብንሆን at least ወገናችን ጋር ተጠግተን ዘመድ ይኖራል ምን ይኖራል እና ያንን በዛ cover ማድረግ እንችላለን። ማጣታችንን በዛ cover ልናደርገው እንችላለን። ግን አገኛለሁ ተብሎ ተወጥቶ ህይወት ማጣት አለ፣ ጤና ማጣት አለ፣ እንደዚህ ይሄ ሁሉ እንግልት ስቃይ ማሳለፍ አለና በተቻለን መጠን እባካችሁ ይህንን ነገር እንደ ፊልም እንደ ቲያትር አይደለም በቃ መቁጠር ያለብን። እውነትን እንደ እውነት ቆጥረን ለራሳችን ማሳመን መቻል አለብን። ያንን ነው እኔ ለማለት የምወደው ማለት ነው። ብንችል ብንችል ማለት ነው ቢያንስ በህጋዊ መንገድ ጊዜ ሊፈጅብን ይችላል እንጂ በህጋዊ መንገድ መሄድ እንችላለን እና በህጋዊ መንገድ ከሄድን አንታሰርም። በቃ ቢያንስ የምናገኘው ጥቅም ትንሽ ሊሆንብን ይችላል። እንዲሁም ደግሞ ወጪ አውጥተን ነው የምንሄደው። ብዙ ነገር ሊኖር ይችላል። ከዛ በላይ ግን በህገ ወጥ መንገድ ስንሄድ በየቦታው ታስረው ብር ላኩልን፣ ይሄን ያህል ብር አምጡ ተብለናል እያሉ ብር ከቤተሰባቸው የሚያስልኩት ከዛ በጣም ብዙ እጥፍ ነውና ያንን ነገር ማሰብ ማስተዋል አለብን። ያንንም ብር ተቀብለው ወስደው አንዱን ለአንዱ ይሸጡታል፣ አንዱን ለአንዱ ይሸጡታል። እየበታተኑ በቃ ራሳቸውን ህይወታቸውን ወደ አልሆነ ነገር ነው የሚዳርጓቸውና በዛ ላይ የአካል መጉደል ይኖራል። የምናየው ፊልም ላይም የሚታየው ውሸት አይደለም። እንግዲህ እየተገወነ እያየንም ነው
አዎ ትክክል ነው። እንግዲህ ምናልባት
እና ያንን ትንሽ ግንዛቤ ውስጥ እናስገባ ለማለት እወዳለሁ። አየ
ትክክል ነው። እንግዲህ እንዳልሽው ምናልባት ብዙ ጊዜ በህጋዊ መንገድ መሄድ ትንሽ process ኡ ሊረዝም ይችላል። አንዳንዴ ቶሎ ላይፈጠን ይችላል። ግን በህጋዊ መንገድ መሄድ በብዙ ነገር ከህገወጥ መንገድ ጋር ሊገናኝ የማይችል ነው፣ መወዳደር አይችልም።
ትክክል ነው።
ታግሰን ቸኩለን በደላሎች ተታልለን ከምንሄድና ራሳችንን የተለያየ አደጋ ላይ ከምናጋለጥ በትዕግስት አንድ ወርም 6 ወርም 7 ወርም አንድ አመት 2 አመትም ቢወስድ በህጋዊ መንገድ ለመሄድ ሁላችንም ጥረት ብናደርግ የተሻለ ነው የሚመስለኝ። እና አንዳንዴ እነዚህ ደላሎች ዛሬ ነገ እንወስዳቸዋለን እያሉ ግን በየበረሃውም የሚቀሩ በጣም ብዙ ናቸው።
እውነት
ኢትዮጵያ ወንድሞቻችን እህቶቻችን ግማሾቹ ኩላሊታቸው ይሸጣል።
በጣም
እንደዚህ በቃ በረሃብ በውሃ ጥም የሚሞቱት እንኳን ይቅርና ከዛ በላይ ደግሞ እንደዚህ አካሎቻቸውን እያወጡ ለተለያየ ነገር የሚያደርጉ ብዙ ናቸውና ያንን ነገር ሁሉ ስላለ አንድ አመትም 2 አመት 3 አመትም ቢወስድ እንኳን በህጋዊ መንገድ ጠብቆ በትዕግስት ማንም ሰው የተሻለ ህይወትን ሊፈልግ ይችላል።
እውነት ነው።
አገር ውስጥ ባይሳካለት እንኳን የተሻለ ነገር ለማግኘት በህጋዊ መንገድ ለመሄድ ጥረት ማድረግ በጣም የተሻለ ነው የሚል ሀሳብ ነው ያለኝ ሰልፍዬ።
አዎ ትክክል ነህ አዬ። በተቻለ መጠን ከላይ ብቻ ያለውን የበላዮችንም ብቻ ሳይሆን የበታቾቻችን የሚንከራተቱትን አንድ ሰው ሁለት ሰው አልፎለት አልፎ ከፈተናው ወጥቶ የተሻለ ኑሮ ሲኖር ስናይ ልባችን ሊነሳሳ ይችላል። ግን እነዚህን ደግሞ አይተን ውስጣችንን አሳምነን ለራሳችን ራሳችን መልስ ሰጥተን የተሻለ ጉዞ እንድናደርግ ነው እንግዲህ እኛ የወንድም የእህትነታችንን ልናስተላልፍላችሁ የምንፈልገው። እንግዲህ እንኳን ደስ አላችሁ። እግዚአብሔር አምላክ እንግዲህ በቸርነቱ ለሀገራችሁ ያብቃችሁ ብዬ ለማለት እወዳለሁ። አዬ
እውነት ነው እንግዲህ ሰልፍዬ፣ እኔም ምንም የምጨምረው ነገር የለም። እንኳን ደስ አላችሁ። በቅርቡ እንግዲህ የሀገራችሁን መሬት ለመርገጥ ያብቃችሁ እንላለን። እንግዲህ ለዛሬ ይዘንላችሁ የመጣ ነው ይሄንን ይመስል ነበረ። ቪዲዮአችንን ከወደዳችሁት like፣
share፣ እንዲሁም ለቻናላችን አዲስ የሆናችሁ subscribe በማድረግ የቻናላችን ቤተሰብ ትሆኑ ዘንድ በአክብሮት እንጋብዛለን። ዘውትር የምንለቃቸው ቪዲዮዎች ወደ እናንተ ይደርሱ ዘንድ የደወል ምልክቷን በመጫን የዘውትር ተከታታዮቻችን ሁኑ እንላለን።
የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫው ላይ ብትጽፉልን በደስታ እንቀበላለን።
ስለተከታተላችሁን ከልብ እናመሰግናለን። በሌላ በተሻለ ቪዲዮ እስክንገናኝ
መልካም ጊዜ ቤተሰቦቻችን፣ እንወዳችኋለን፣ እናከብራችኋለን።
ቸር ሰንብቱ። Bye bye።
Bye bye።